أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية وما أدراك ما هيه نار حامية። ሱረቱል ቃሪዓ ትባላለች። አልቃሪዓቱ ባለው ተጠርታ ነው። ቢስሚላህ ራሕማን ራሒም፣ ረሒም ረሕማን በሆነ አላህ ስም ሁላ በመቅራት ከአላህ በረካ ፈልጌ እርዳታ ፈልጌ እቀራለሁ ነው። አልቃሪዓ የቅያማ ቀን ማለት ነው። ስሟ የቅያማ ቀን የሚባለው ቃሪዓ ይባላል። የቅያማ ቀን ማለት 50,000 ዓመት ከርቸሌ ነው። እንግዲህ ቃሪዓ ለምን ቃሪዓ ተባለ? መከራው በጣም ከባድ ስለሆነ ጆሮን የምትቆረቁር የሚቆረቁር ማለት ነው። የምታደነቁር ናት ማለት ነው። በዛ ነው ተጠርታ ነው ስሟ። አልቃሪዓቱ የቅያማ ቀን ማለት ነው። ያቺ የምታደነቁር የሆነችው አለና መልቃሪዓ፣ ቃሪዓ ማለት ምንድን ነው? ምንድናት ብሎ እንደ ጥየቃ ነው። አይ እናንተ አታቋትም፣ እኔ ልንገራችሁ፣ በጣም ትልቅ ስለሆነች እናንተ አታቋትም። መልቃሪዓ ምንድና ቃሪዓ ማለት ወማ አድራከ መልቃሪዓ፣ ቃሪዓ ማለት ምንድን ነው ብለህ ብትጠይቅ ማን ነው የሚያሳውቀው? የሚያሳውቅ የለም ተኔ በቀር እንዲያለው። እሷማ የውመ የኩኑ የውም ቀን ናት። ቃሪዓ ማለት የው ቀን ነው፣ አንድ ቀን ነው። ባይሆን በዚህ በእኛ አቆጣጠር በዚህ በዛሬ 50,000 ዓመት ነው። የኩኑና ሰው የሚሆንበት ቀን ነው። ከልፈራሽል መብሱሲ እንደተሰራጨ እንደተበታተነ አንበጣ የሚሆንበት ቀን ነው። የሰው ልጅ ብዛቱ ተአሊም ይዞ እስከ መጨረሻ ድረስ ፍጡሩ እዛ የቂያማ ቀን ተቀብሮ ሲወጣ እንደ አንበጣ ብዛቱ እንደዛ የሚበዛበት ቀን ነው፣ የሚሰራጭበት ነው። ከልፈራሽል መብሱስ ወተኩኑ ልጅባሉ ተራሮች የሚሆኑበት ቀን ነው። ይሄ የቂያማ ቀን ተራራ ይሄ የምናየው ጠንካራ የሆነው ተራራ በድንጋይ የተመሰረተ የሆነው ተራራ ከልዕህኒል መንፉሽ እንደተነደፈ ሱፍ የሚሆንበት ቀን። ይሄ ሱፍ ብሎ ማለት ጸጉር፣ ይሄ የበጉ ጠጉር አሁን የሚሰሩበት ፋብሪካው ብትሄዱ ሲነደፍ እየበረረ ይሄዳል። ትንሹ ንፋስ ያበረዋል። የሰው ልጅ እንደዛ ይበታተናል ማለት ነው። የብዛቱ ያሸገ ተራራው እልምልም ይላል ማለት ነው። የቂያማ ቀን ይሄም የቆመው ተራራው እልም ይልና መሬቲቱ ሰፊ ትሆናል። ጉርቢያ የለም፣ አቀበት የለውም። ሜዳ ለጥ ያለ ሜዳ ትሆናለች። በጣም ትሰፋለች። ይሄ ሁላ ሲነሳ ይሄ ተራራው ሁላ ልምልም ይላል። እንግዲህ እዛ እንደ ቅብቅብ ሆና ትቀራለች እቺ መሬት። እዛ እንግዲህ የተቀበርነው ሁላ አንድ የ40 ዓመት የሚሆነው ይቆያል። ማንም ፍጡር የለም፣ መላኢካም ጅንም የሰውም ልጅ የለ፣ ፈጣሪ ብቻ እንጂ የለም። 40 ዓመት የሚሆን ይሆንና እንደገና ማኡል ሀያት የሚባል እንደ ዝናብ ነገር ይወርዳል መሬት ውስጥ። እንደገና አላህ ይቀሰቅሰናል። እንቀጥልና እንመለሳለን። እስራፊልን አላህ ይቀሰቅሰውና ህይወታችን እዛ ቀንድ ውስጥ ትገባለች። ሽንቁር ሽንቁር አለ። በዛ እፍ ያለ ጊዜ እዛ መሬት ውስጥ አካሏን አስትም እየሄደች ትገባለች። አላህ ታዲያ ሴት ልጅ መውለዱ ያደረሰ ጊዜ እንደሚወለድ ልጅ መሬቲቱ ትተፋናለች፣ እየተሰነጠቀች ትተፋናለች። እንደ አንበጣ እንግዲህ ወደ ተዚህ ተመሬት ላይ የምንጓድነው ተዛ በኋላ ነው። ተዚህ ተመሬት ላይ እንነሳና አርዶል በይዷ የሚለው አላህ መሬት ፈጥሯል። እዛ ላይ እንከታለን። 50,000 ዓመት እንግዲህ ከርቸሌ እዛ ሰው ይቀመጣል። ይሄ ነው كالفراش المبثوث የሰው ብዛቱ እንደተሰራጨ አንበጣ የሚሆኑበት ቀን ነው ይለናል። كالفراش المبثوث وتكون الجبال كالعهن المنفوش ተራሮቹ እንደተነደፈ ሱፍ የሚሆን ቀን ነው። فأما من ثقلت ታዲያ የዛን ቀን ሰው ሁለት ይከፈላል። فأما من ثقلت ስራው ይመዘናል፣ ሚዛን ይቆማል። ሚዛኑ መዋዚኑ ሚዛኑ የከበደለት ሰው፣ ኸይር ስራው ያደፋለት ሰው የአኼራው ሚዛን ሲያደፋ ወደ ላይ ነው የሚሄደው። እዚህ ዱንያ ላይ ወደ ታች ነው። ወደ ላይ ተሄደ አደፋለን ማለት ነው። ኸይር ስራው ያደፋለት ሰው ማለት ነው። فأما من ثقلت موازينه ሚዛኑ ያደፋለት ሰው فهو في عيشة راضية ደስ በምትል ኑሮ ውስጥ ነው የሚሆነው፣ ጀነት ውስጥ ማለት ነው። በጣም የሚወዳት በሆነ ኑሮ ውስጥ ነው የሚኖረው። እርጅና የሌለበት፣ ሽንት የሌለበት፣ ሰገላ የሌለበት፣ የወር አበባ የሌለበት፣ ማርጀት የሌለበት፣ መራብ የሌለበት፣ መጠማት የሌለበት፣ መጥፎ የማይሰማበት እንዲህ ያለ ኑሮ ውስጥ ነው የሚሆነው። وأما من خفت موازينه ሚዛኑ ያደፋበት፣ وأما من ሚዛኑ የቀለለበት ሰው፣ ሚዛኑ ቀለለ ብሎ ማለት ምንድን ነው? እንግዲህ ወደ ላይ አልሄድም፣ ወደ ታች ሄደችበት የኸይሩ ስራ። فأمه እናቱ هاوية ሃውያ ትባላለች። የቅያማ ስም ናት። የሰውየው እናት ሃውያ ናት። የምታቅፈው ሃውያ ናት። ጀሃነም ማለት ጀሃነም እንደ እናት ታቅፈዋለች እሳት። ወይ አንድ ነው ወይ فأمه በራሱ የሚጣልባት ማለት ነው። ሃውያ ሃውያ ነው። ሃውያ የሚባል ነው በራሱ የሚጣሉ፣ መላኢኮቹ ሲጠሩ እግሩን አንስቶ በራሱ ነው የሚያስገቡት ነው። ኡም ያለው ወይም ለራስ ይሰራል ወይ ለእናት ይሰራል። فأمه ራሱ ይጣላል። ሃውያ ሃውያ በሚባል በቂያማ ቀን በቂያማ በጀሃነም ላይ ሃውያ ትባላለች። وما أدراك ما هي ምንድናት ሃውያ ብለህ ብትጠየቅ ማን ነው የሚያሳውቅህ አለውት ነቢዩን። نار حامية በጣም ተኳሳ የሆነች እሳት ናት፣ እዛ ነው የሚጣለው ይለናል። ሚዛኑ የደፋበት ማለት ነው። እንግዲህ ሚዛኑ የደፋበት ሁለት ናቸው። አንዱ ካፊር ነው፣ ሚዛን የለውም፣ እሱ ቀጥታ ይገባል። ሁለተኛው ሙእሚን ሆኖ ወንጀልና ኸይር ስራ ደባልቆ ዟሊም ይባላል። ይሄ አንዳንዱን አላህ ወንጀላቸውን ሸፍኖላቸው ዝም ብሎ ሊያስገባቸው ይችላል። تحت المشيئة ይሉታል። አንዳንዱን ደግሞ ሚዛኑ ይደፋበታል፣ ሚዛኑ ይቀልበታል። በዛ በወንጀሉ ልክ እዛ እሳቱ ይገባና የተወሰነ ጊዜ ተቃጥሎ አላህ ተዛ ደግሞ ወደ ጀነት ይወስደዋል ማለት ነው። ለምን? ጀነት የጦሃራ ሀገር ነው። የሰው ልጅ ወንጀል የሚሰራ ሰው ወርቅ በሳት እንደሚጠራ አጣርቶት በሳት ተቃጥሎ እንደገና ጥሩ ሆኖ ወደ ጀነት ይሄዳል ማለት ነው። ሙእሚን ሆነ እንዲሆን። وما أدراك ما هيه نار حامية ናት ይለናል። እንግዲህ እቺ ሱረቱ ቃሪአ በጣም እነዚህ ሁለት ሱሮች በጣም መካሪ ናቸው። አልሃኩሙ ተካሱርና ሱረቱ ቃሪአ እነዚህን ጠዋት ማታ እየቀራን እንሰግድባቸዋለን። ማዕናቸውን እያስተነተን ለእሳቸው የምንድንበትን ስራዎቻችንን አጠንክረን መከተል አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።